ምን ነበር የተሰራባቸው?
በፍርፍር ብዬ የለ።
በፍርፍር። ሰው መቼም ፍርፍር ሰውን ይጋብዛል እንጂ በፍርፍር መተት ይሰራል። የሰው ልጅ የክፋት ጥግ። ስንት ዓመት ሆነ ከተሰራባት?
10 ዓመት።
ድፍን 10 ዓመት በፍርፍር ተሰራ። ከዛ በላች። ከዛ ምንድን ነው የሆነችው?
ፊት ለፊት ወደቀች።
እ?
ሆዴን ብላ ፊት ለፊት ወደቀች።
ሆዴን ብላ ወደቀች። የት ነው የወደቀችው? ተንበርከካ።
የበላችበት ቤት።
የበላችበት ቤት። ከዛ ምን አሉ ሰዎቹ?
ምንም ምንም ሽንት ቤት ሄድኩኝ፣ ምንም አልወጣኝም።
እ?
በቃ እያንቆራጠጠኝ በቃ ምንም ስበላ እየቆረጠኝ ሐኪም ቤት እየገባሁ ጃርዲያ ምናምን ስላለ
እሺ። ብዙ ስም ይሰጣል እንግዲህ። በተለይ ደግሞ ይሄ የመናፍስት ነገር መተት በሚበላ በሚጠጣ ነገር አንዱ የሚሰራበት እሱ ነው።
መጨረሻ ጭንቅላቷ ላይ
በሱ ከገባ በጣም የመተት መንፈስ አንዱ ክፉ የሚያደርገው ምንድን ነው? ሰው ሆድ ውስጥ ይገባና ደዌ ሆኖ ይቀመጣል። ስለዚህ በሽታ ሆኖ ስለሚቀመጥ ሆስፒታል በሚካሄድበት ሰዓት ለአንዳንዱ ራሱ የሚታወቅ በሽታ ይሆንና ስም ተሰጥቶት ራሱ ህመሙን መስሎ ቁጭ ይላል። ሰውየው ኪኒን ይውጣል፣ መርፌ ይወጋል፣ ይለፋል። ምንም ነገር ድነት የለም፣ ለውጥም የለም። የአንዳንዱ ደግሞ ምንድን ነው የሚሆነው? ራሱ መንፈሱ በደዌ በህመም ይደበቅና በየሆስፒታል እየሄደ ገንዘቡን ያወጣል፣ ይታከማል፣ ይመረመራል። ምንም ህመም የለም አይታወቅም እየተባለ ብዙ ስም ይሰጠዋል። እና መተት በጣም አስቸጋሪ ነው። ከዛ በኋላ ምንድን ነው ያረካት? እግሯ በምንድን ነበር የምታሰቃያት? እ?
ከዛ በኋላ እግሯ ላይ ጭንቅላቷ ላይ መጨረሻ ዘንድሮ እግሯ ላይ
እግሯ ላይ እግሯ ላይ እግሯ ምንድን ነበር የምታደርገው?
በቃ ከወገብ ገብቼ ይሄን ሽባ ላደርግ
እሺ። እግሯን ሽባ ልታደርግ ከዛ እግር ይሸመቀቃል፣ ቁጭ ይላል፣ ሆስፒታል ይኬዳል። ምንድን ነው የሚባለው? ነርቭ። መተቱ እንደዚህ በእግር ይገባል። ከዛስ ጭንቅላቷ ምንድን ነው የምታደርገው?
በቃ ጭንቅላቷማ በቃ ልቧ ላይ ስውር ልቧን ልቤ ያመኛል እያለች በቃ በራሱ ሰዓት ትንሽ ጸበል
እ? እሺ። እሺ። ምንድን ነው ሀሳብህ? ምን ታደርጋት ነበር መጨረሻ?
በቃ በዲል አረግ በዲል አረግ በቃ እንደዚህ እያረኩ እንደዚህ እያረኩ እንግዲህ አሁን ሆስፒታል ሄድኩ ምንም
እ? ልትገል አንቺ እናትሽ ስንት ጊዜ ይሄን ሁሉ ጊዜ ስትታመም እንዲህ ነው ብላችሁ አስባችሁ ታውቃላችሁ?
ግን ባፏ ሲያማት እንደገና ሐኪም ቤት ወሰድና መርፌ አዘዘች።
እ?
ሶስት መርፌ ወጋች። በጣም አመማት ሲባል ሌላ ሆስፒታል ጻፈችላት። ውዳሴ የሚሉት ውዳሴ ደግሞ normal ነው ብሎ ላከ። እንደገና ታይፎይድ ይሆናል ብላ መረመረቻት። ታይፎይድም የለም በቃ ጸበል
እሺ። እንጂ ስትታከም ምንም ነገር የለም። ህመም ይሄ ነው፣ ይሄ ነው አንዱ።
ምንም የለም።
ያው ይለፋል፣ ገንዘብ ይወጣል፣ ግን ምንም ነገር የለም ይላል። በልሽ አሁን ምንም አትሰራም። ከሆዷ መርዝን አውጥታል አይደል?
አዎ።
በል በል ተንበርከክ በስርዓት። በል በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በእመብርሃን ስም፣
እሺ። በስላሴ ስም፣ በመድኃኔዓለም ስም፣ በመድኃኔዓለም ስም፣ በመብርሃን ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም፣ በቅዱስ ሩፋኤል ስም በዛሬው ዕለት በዋሉት በገብረ መንፈስ ቅዱስ ስም በፍርፍር የገባሁት እግሯ ላይ፣ ልቧ ላይ፣ አእምሯ ላይ ያለሁት የመተት አጋንንት እሄዳለሁ፣ ወደ ሲኦል እገባለሁ፣ አልመለስም።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ኡራኤል ስም፣ በቅዱስ ሩፋኤል ስም በዛሬው ዕለት በዋሉት በገብረ መንፈስ ቅዱስ ስም በፍርፍር የገባሁት እግሯ ላይ፣ ልቧ ላይ፣ አእምሯ ላይ ያለሁት የመተት አጋንንት ለቅቄ እሄዳለሁ፣ ወደ ሲኦል ገባለሁ፣ አልመለስባትም። በል ሰባት ጊዜ ጩኽና ውጣ። 3 4 5 6። ያሳዝናል። የሰው ልጅ ህይወት ሰው በእንግድነት ና ተብሎ በክብር ተጠርቶ ማን ያስባል? አሁን እንደዚህ አናስብም እንኳን በክብር ተጠርተን ምግብ የተዘጋጀልን መስሎን ግን በምግብ ውስጥ ሞት እየተደገሰ ገዳይ አጋንንቶች መርዝ ሆነው በመተት እዛ ውስጥ እየተጨመረበት ለሰው ይሰጣል። ሰው ጤናውን ያጣል። እሷ ስትታመም እሷ ብቻ አይደለች የምትታመመው፣ ልጆቿም ቤተሰብም ነው አይደለም የሚሰቃየው። ክፉ የመተት አንዱ ምንድን ነው? አንዱ ሲታመም ሁሉንም ነው የሚነካካው። የእሷ ጣጣ ለሁሉም ነው የሚተርፈው። የእሷ ህመም ለሁሉም ነው እና የሚተርፈው። በጣም የሚያሳዝን ጊዜ ላይ ነው ያለው። ዞሮ ዞሮ በምቀኝነት የሚደረግ ነው። አማን።
አይዞሽ፣ ብድግ በይ እስኪ። አይዞሽ። ስሟ ማን ነበር? ወርቅነሽ። ወርቅዬ አይዞሽ። እሺ፣ እንዴት ነሽ? ሰው ቤት የዛሬ 10 ዓመት በእንግድነት ተጠርተሽ ፍርፍር በልተሽ አሞሽ ወድቀሽ ነበር?
አዎ፣ ፊት ለፊት ወንበር ላይ።
ወንበር ላይ ምን ጎረቤት ናቸው ነው? በእንግድነት ነው የተጠራሽ?
እንግድነት ተጠርቼ።
ከዛ በላሽ፣ ምን ሆንሽ? ወደቅሽ?
አዎ፣ ሆዴን
ይሄ ምንድን ነው? በልታ እዛው ላይ ምግቡ ላይ መተት ስለነበረበት ወዲያ መንፈሱ ወደ ሰውነቷ ሲሰርጽ ወደ ሆዷ ሲገባ የዛን ጊዜ ነው ይሄ ችግር የሚፈጠረው። ከዛስ ምንድን ነው እሺ?
በቃ ምናምን ምናምን።
ከዛ ጊዜ ጤና አጣሽ።
አዎ።
እግርሽን ምንድን ነበር የሚያደርግሽ?
እግሬማ በቃ እንትን እያለ ያነከሰኝ በየሐኪም ቤቱ ዘንድሮ ባሰብኝ ይህንን ማለት ነው።
እሺ።
ከዚህ ጋር ገብቶ ወደዚህ ይሄ አስረዋለሁ በሙሉ ምንም።
ልብሽስ?
ልቤ ደግሞ ስውር።
ልብሽን ስውር ያደርግሻል። ራስሽንም ያምሻል።
አዎ፣ ራሴ በኃይል ነው የሚያመኝ፣ በኃይል።
አዎ፣ ይሄንን መንፈስ ተሸክማ ጤነኛ ብትሆን ነው የሚገርመው አይደል? ምክንያቱም በምግብ የገባ መተት አጋንንት ስለሆነ በሙሉ በሁሉ ሰውነቷን የሚሰራጨው እና ጤናዋን ነው የሚረብሸው፣ ጤናዋን ነው የሚያሳጣው። እንኳን መድኃኒዓለም ማረሽ፣ እንኳን መድኃኒዓለም ማረሽ። እመቤቴ መጨረሻ ታርግልሽ። ልጅሽ ደግሞ አለች አይደል? እሷ እንድትመጣ ጸልዩ። እሺ።
እሷማ መቼም አትመጣም።
ትመጣለች። አይ እንዲያት እግዚአብሔር ልብ ይሰጣል አይደል? አንቺን